የኔ ፍቅር፣ እጅግ በጣም ስለምወድሽ፣ እጅግ በጣም ስለማፈቅርሽ በመጀመሪያ ይሄ ስጦታ ላንቺ።
አመሰግናለሁ።
እንዴት ነው የምትወጂኝ?
በቃ በጣም ነው የምወድ። ውድድ ነው ማድረግ።
ግለጭልኝ፣ ዛሬ እንድትገልጭልኝ እፈልጋለሁ።
በጣም ነው ማከብርህ። የወደፊቱ የልጆቼ አባት፣ ባሌ፣ ትዳሬ ምልህ ነገን ነገን በአንተ ማቅድብህ አንተ ነገ ነህ። እሺ፣ እኔም የሆነ ያዘጋጀውልህ ነገር አለ። የማይዳሰስ የማይጨበጥ ነገር ነው እኔ ያዘጋጀውልህ።
ምንድን ነው?
አሃ፣ ተረጋጋ።
እንዴ አጓጓሽኝ አለ።
እኔ ፍቅር ስልህ እንባ ያረገዘው ይሄ አይኔ ይደርቃል፣ መኖር የደከመው አካሌ ይሆናል። የኔ ውድ ስልህ እርካሹ ስሜ ባንተ ይወደዳል፣ ጽልመት የለበሰው ህይወቴ ይበራል። የኔ ቆንጆ ስልህ ጨለማዬ ነግቶ በቋጠሮ የቆየው ደስታዬ ፈንድቶ ዘላለም የሚቆይ ብርሃን ይረጫል። መቼም ላይጠወልግ ደስታዬ ያብባል። የኔ ፍቅር ስልህ ስሜቴ ይጸንሳል። የኔ ውድ ስልህ ፍቅር ይወለዳል። የግል አድርጌ የኔ ብቻ ስልህ መሞቴን ረስቼ ይኸው በነፃነት መኖር ጀመርኩልህ።
የከፋኝ ሁሉ በሷ አለፈ፣ ፍቅሯ ደምቆ ከልቤ ተጻፈ። ላይለየኝ ደስታዋን እየቃኘው የእናቴን ምርቃት ደርሶ አየው። የሰጠሽኝ ሁሉ ሳይጠፉ በጋና ክረምቱ አለ።
ሰላም፣ እንዴት ናችሁ ቤተሰቦቻችን? Akkam jirtan maatii keenya? ምንኮም ነህ የኛ ቤተሰቦች እንዴት ናችሁልን? አላችሁልን ወይ? እኛ እግዚአብሔር ይመስገን። ዛሬ እንግዲህ ለዛሬ በሶስቱም ሰላም ብያችኋለሁ። እንዲህ እያልን ደግሞ እንቀጥላለን። ቀጣይ ደግሞ በተለያዩ ቋንቋዎች እንዴት ናችሁ እንላችኋለን። ለማንኛውም ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁልን? አለው እኔ እግዚአብሔር ይመስገን። ዛሬ እንግዲህ በተለያየ ነገር ወደ እናንተ መጥቻለሁ። ከመጣሁበት ነገሮች መካከል ያው ትላንትና ከፍቅሬ ጋር ጥሩ የፍቅር ጊዜ ያሳልፈናል። ግን ብዙዎቻችሁ በጣም አጠረብን ብላችሁን ነበረ። አጠረ፣ ብዙ ነገሮች ደግሞ ከእናንተ እያገኘን ስለሆነ please በአሁኑ የተሻለ ነገር እስቲ እናንተ ከተማራችሁት፣ ከሰማችሁት፣ ካያችሁት፣ ከተመራመራችሁት የምታውቁት ነገር ካለ አካፍሉን ብላችሁን ነበረ። ዛሬም ደግሞ በድጋሚ በድጋሚ ፍቅሬን ጠርቻታለሁ። ከእሷ ጋር ቆንጆ የሆነ የፍቅር ጊዜ እናሳልፋለን። ለዛም ደግሞ ለድባቡ እንዲሆን ይሄንን ገዝቼላታለሁ። Wow፣ እዚህ ጋር አያምርም? አሁን ላንብብላችሁ። ምን ይላል መሰላችሁ? እዚህ ጋር "I want you, I need you, can't live without you" የሚያስብል ነገር እኮ ነው። በቃ እኔ ካንቺ ውጪ ብሞት ይሻለኛል፣ መኖሬ ትርጉም አጣ እንደማለት ነው ትርጉሙ ማለት ነው። ልክ ነኛ ካሜራማን አይደለ? ምን ማለት ነው? ኦ፣ ላንቺ ስል ያንን ጋራ አሳግረሽ ሁሉ ማለምሽ ያንን ጋራ የሚለው ነው። የሀገሬ ልጅ እንደምንድነሽ የሚለው ሙዚቃ በዚሁ አጋጣሚ ተጫወቱበት። በጣም ቆንጆ ነው እና ለማንኛውም sweetheart ይላል፣ የኔ የልቤ ትርታ፣ my heart ድውድው የሚለውንም በዚሁ አጋጣሚ ለማካተት አስበን ነው። ስለዚህ ያው ያለንበት ቦታ ሰሞኑን እንግዲህ ከሐዋሳም ከወጣ ብለን ያለ ነው። ቆንጆ ቆንጆ ቦታዎች ላይ ያለ ነው። ግን እዚህ ጋር አንድ የፍቅር ምኞት አለ። አንድ የፍቅር ምኞት አለ። እዚህ ጋር የጻፍኩትን የፍቅር ምኞት እንግዲህ እሷ ራሱ ስትመጣ ታነብላችኋለች። ያው እኔ ብዙም ያው ሰሞኑን አማርኛውም ምናምን እየጠፋብኝ ስለሆነ ብዙ ጊዜ በእንግሊዝኛ ነው የምጽፈውና እሷ ታነብላችኋለች። ለማንኛውም ውድና የተከበራችሁ ቤተሰቦች ያለሁበት ቦታ በጣም ነው ደስ የሚለው። እስቲ በሀገራችሁ ወጣ ብላችሁ እንደዚህ ገጠራማ ስፍራ ምናምን የናፈቃችሁ ሰዎች የላችሁ? የሆነ ከግርግር፣ ከመኪና ውካታ፣ ከክላክስ፣ ከሰው ግርግር፣ ከተለያዩ ነገሮች ምናምን ወጥታችሁ እንደዚህ የተፈጥሮ አየር ያለበት ቦታ አይታችኋል። ከኋላ የራሱ ከብቶች አሉ። ይኸው በቃ እንደዚህ አይነት ተፈጥሯዊ ቦታ የናፈቃችሁ ሰዎች አላችሁ ወይ? ይኸው እኛም ያን ሀገር ናፍቆን እንግዲህ ሰሞኑን ወጣ ወጣ ያለ ቦታ ነው ያለነው። በጣም ደስ ይላል። በዚህም ተራራ ነው፣ በዚህም ተራራ ነው። እዚህ ጋር ደግሞ የሐዋሳ ኤርፖርት አለ እና በጣም ደስ የሚል ጊዜ እያሳለፍን ነው ቤተሰቦች። እናንተስ እንደዚህ አይነት ቦታ ላይ ከወደ ሀገራችሁ ስትመጡ የሀገራችሁን አየር ምን ነበረ አንተ ያ ሙዚቃ ምን ነበረ? በእናትህ ስለ ሀገር የተዘፈነው ያው ከዚህ ቀደም ትላንት የነበርንበት ቦታ ወደዛ አካባቢ ነበረ። ዛሬ እንግዲህ ቀየር አድርገን መጥተናል። ያው ኤርፖርት መንገድ ነው፣ በደንብ አድርጋ ታውቀዋለች። ለማንኛውም እቺን ውድ የሆነችዋን የኔ የልቤ ትርታ፣ የህይወቴ የመኖሬ ትርጉም፣ የፍቅር ማዕበል፣ የፍቅር ውቅያኖስ የሆነችዋን እንጠራታለን ማለት እንጠብቃታለን። ደግሞ ዛሬም ደግሞ ማለት ነው ቤተሰቦች እንግዲህ እዩት እስቲ አለባበሴን እዩት። Look at my clothes, my brother። እንዴት ነኝ? አሪፍ ነው። ያው እኔ እንደዚህ ከለበስኩ እሷ ደግሞ እንዴት ለብሳ እንደምትመጣ ደግሞ መገመት ነው። እያንጸባረቀች ውስጥ ሆና ትመጣልናለች። ትንሽ ደቂቃ እንጠብቃት ቤተሰቦች። እስከዛው ዛሬ እንደውም መሬት ላይ ነው ቁጭ የምንለው፣ ምክንያቱም ያው ናፍቆናል። ሳር ላይ እስቲ ቁጭ ብለው ፍቅረኛሞች የሚያሳልፉትን ጊዜ አብረን እያሳለፍን፣ እያወራን፣ እየተጫወትን ቆንጆ ጊዜ የምናሳልፍ ይሆናል። እናንተም እስከ መጨረሻው ተከታተሉን፣ እንወዳችኋለን። ጥቂት ደቂቃ በጉጉትና በፍቅር እንጠብቃት። Laali mee በእናትህ haati manaa koo dhufte, bareedduu kiyya dhufte ኤቫን የኔ ቆንጆ እንዴት ነሽ?
ደህና ነኝ።
አለሽ?
ጉራግኛ ነበር ስታወራ የነበረው።
እንዴ አንቺ ጉራግኛ ታወሪ የለ እኔ ደግሞ ኦሮምኛ ላወራ ብዬ እኮ ነው።
ኦ ደስ ይላል።
እንዴት ነው ያማረብኝ!
እውነት ሰሞኑን እንግዲህ በቀሚስ ሐዋሳ ብዙ ቀሚስ አለ።
ምንድን ነው ምንድን ነው ቆይ እንደዚህ የሚያሳምርሽ? ምንድን ነው ምንጩ?
አንተ።
አረ ቤተሰቦች አንተ ልጅኝ አይ ንገሪኝ፣ የምሬን ነው።
የእውነት አንተ ነው።
ዛሬ ደስ ወደድሽው?
ሲያምር ቦታው። ደህና ነኝ።
ከጫጫታው፣ ከግርግሩ፣ ከጩኸቱ፣ ከመሯሯጡ
ገጠር እኮ ነው ያለ ነው። ደስ ሲል ጎጆ ቤትም አለ እዛ ጋር።
ታዲያስ ቦታው ደስ ይላል፣ ሁሉ ነገር ደስ ይላል።
ደስ ይላል፣
ታዲያ እንደዚህ በሚያምር ነፋሻማ ቦታ ላይ አንድ ያዘጋጀውልሽ ነገር አለ።
ምንድን ነው?
እሱን ቁጭ ብለን ነው የምናወራው። እባክሽ ተቀመጭ። ይኸው ለአንቺ ብዬ መቀመጫ አዘጋጅቻለሁ።
ለ family ዎች አሳይታቸዋል።
ለ family ዎች አሳይቻቸዋለሁ እና እንዴት አየሽው?
በጣም ነው የሚያምረው። በጣም ነው የሚያምረው።
የኔ ፍቅር እጅግ በጣም ስለምወድሽ፣ እጅግ በጣም ስለማፈቅርሽ በመጀመሪያ ይሄ ስጦታ ላንቺ።
አመሰግናለሁ። በጣም ነው የማመሰግነው። በጣም የሚያምር አበባ ነው። ቀይ በ blue ልብስ።
ቀይ አበባ።
ቀይ አበባ እላዩ ላይ ሲጨመር አስቡት ይፈጥረው reaction አያምርም? ያምራል። Thank you.
It's okay.
Oh, post card አለኝ።
Post card, by the way, ይሄ post card ምን ይላል?
Want you, I need you, cannot live without you.
ካና ሊቭ
Without you.
Yeah, ከዛ ውስጥ ላይ የጻፍኩልሽ ነገር አለ። አንብብ፣ ለቤተሰቦች አንብቢላቸው።
በእንግሊዝኛ ነው እንግዲህ።
ምን ላም እንግሊዝኛ ሲሆን ያስልሻል እንዴ?
ኧረ አይደለም። You are warm, you never fail to touch my heart. I want you all the time. You make every moment come alive. You make everything count. You are pleasure in pain, smiles in tears. You are what make all wrong right. All I need you all the time. You are everything I ever wanted, true love of my life. I cannot ever imagine to live without you. I really absolutely madly love you ይላል። Thank you.
Love is forever.
እውነት በጣም ነው ደስ የሚለው። እኔም የሆነ ያዘጋጀውልህ ነገር አለ።
ኧረ እባክሽ።
የማይዳሰስ የማይጨበጥ ነገር ነው እኔ ያዘጋጀውልህ።
ምንድን ነው?
አሀ ተረጋጋ።
እንዴ አጓጓሽኝ አለሁልሽ።
በጣም ነው የሚያምረው ቦታው። ይዘኸኝ የመጣ ማለት ነው ያልከኝ ቦታዎች ሰሞኑ እዚህ አካባቢ ነው የመጣን እየተዝናናን ያለ ነውና በጣም ነው ደስ የሚለው።
እኔ ተመችቶኛል። ብታይ ቦታው ደስ ይላል፣ አየሩ ለመሰለሽ ብዙውን ጊዜ ሰው ልጅ ይሄ ግርግር ጫጫታ ምናምን ከተማ አይደለ ሁሉ ነገር እርፍት ያለሽ እዚህ መጥተሽ ጊዜ ስታሳልፊ
በጣም ነው ደስ የሚለው። ቦታው ራሱ ደስ ይላል። ደስ ሲል በጣም እውነት ከተረበሸው ነገር ወጥተን እንደዚህ አይነት ቦታ ማሳለፍ ደስ ይላል።
ንፋሱ ራሱ
ሐዋሳ ደግሞ ወጣም ስትሉ ምናምን በጣም ደስ የሚል ከተማ ነው እና እኔ ተመችቶኛል። እንደው ባንሄድ ደስ ይለኛል እዚህ ብንኖር፣ የምሬን ነው።
ተፈጥሮ እንዴት አይሻት?
በጣም ነው እንጂ ደስ የሚለው። በቃ ይሄ ትውፊቷ እንደ ይባላል።
ትውፊት።
ትውፊቷን ኢትዮጵያ ማየት ይቻላል። እና እኔ ደግሞ በጣም ነው ገጠር የምወደው። ገጠር ደስ ይለኛል። በቃ ይሄ ጫጫታ የሌለበት በቃ ወጣ ያለ ቦታ በጣም ነው የምወደው እውነት። እና በጣም ነው የወደድኩት።
እኔም by the way ይሄን ሆን ብዬ ነው ያደረኩልሽ። ብዙን ጊዜ አንቺ እንደዚህ አይነት ቦታ ስለምትወጂ
ከጫጫታ ወጣ ብሎ እንትን ማለቱ በጣም ደስ ይለኛል እና በጣም ነው ደስ ያለኝ። አመሰግናለሁ።
እንዴት ነው የምትወጂ?
በቃ በጣም ነው የምወድ። ውድድ ነው ማድረግ።
ገለጭልኝ፣ ዛሬ እንድትገልጭልኝ እፈልጋለሁ።
ትላንት አልገለጽኩልህም
እንዴ? እንዴት እንደምትወጂኝ እንዴ? እኔ ትላንት
እኔማ በጣም ነው የምወድ፣ በጣም ነው የማከብርህ። የወደፊቱ የልጆቼ አባት፣ ባሌ፣ ትዳሬ ምልህ ነገን ነገዬን በአንተ ማቅድብህ አንተ ነገዬ ነህ። እሺ ቃሉ ይሄ አንተ ነገዬ ነህ እና ኑርልኝ። ሁሌም እንደምለው ኑርልኝ ነው የምልህ። ኑርልኝ፣ ረጅም እድሜ ጤና ይስጥ። ሁሌም እንደዛ ነው የምልህ እና የሆነ ስጦታ አዘጋጅቼ ይላል።
መች ነው እሺ ስጦታ የምትሰጪኝ?
እኮ ልሰጥህ ነው። የኔ ስጦታ ግን ማይጨበጡ ማይያዙ ነገሮች ናቸው። ስልኬ ቻርጀር ሊዘጋ ነው።
እሺ።
ግን እሺ የኔ ስልህ ነው የሚለው ግጥሙ። እኔ ፍቅር ስልህ እንባ ያረገዘው ይሄ አይኔ ይደርቃል፣ መኖር የደከመው አካሌ ይሆናል። የኔ ውድ ስልህ እርካሹ ስሜ ባንተ ይወደዳል፣ ጽልመት የለበሰው ህይወቴ ይበራል። የኔ ቆንጆ ስልህ ጨለማዬ ነግቶ በቋጠሮ የቆየው ደስታዬ ፈንድቶ ዘላለም የሚቆይ ብርሃን ይረጫል። መቼም ላይጠወልግ ደስታዬ ያብባል። የኔ ፍቅር ስልህ ስሜቴ ይጸንሳል። የኔ ውድ ስልህ ፍቅር ይወለዳል። የግል አድርጌ የኔ ብቻ ስልህ መሞቴን ረስቼ ይኸው በነፃነት መኖር ጀመርኩልህ።
Wow!
አሪፍ ነው።
የኔ ፍቅር በጣም ነው የማመሰግነው። ግጥም ትገጥሚያለሽ እንዴ?
አዎ። አንዳንዴ።
ገጣሚ እንደሆንሽ እኮ አላውቅም።
አዎ። ለእናቴ ምናምን ነበር የምገጥምላት። እና ትምህርት ቤት እያለሁ ምናምን ሞክር ነበር።
እንዴ በጣም
የብሔር ብሔረሰቦች ምናምን ጊዜ አዘጋጅ ነበር።
Wow፣ በጣም ጎበዝ ነሽ እውነት።
እሺ።
ደስ ብሎኛል።
እሺ፣ ደስ ስላለ ደስ ብሎኛል። ለዛ ነው የኔ አይጨበጥም፣ አይዳሰስም።
በጣም ደስ የሚል ልዩ ስጦታ ነው የሰጠሽኝ።
እሺ።
ዛሬ ያው ትናንትና በጣም በጥያቄዎች አንቺን ሳፋትሽ አልነበረ እና ቤተሰቦች ብዙ ነገር ተምረናል ቀጥሉበት ስላሉ እስቲ ዛሬ ደግሞ የምትጠይቂኝ ጥያቄ ካለ እድሉን ልስጥሽ።
ለወደፊቱ ስንት ልጆች ቢኖሩን ደስ ይልሃል? አስበው ታውቃለህ?
አዎ።
እሺ።
አራት።
እውነት? የብዙ ሰው አራት ነው። ሁለት ወንድ ሁለት ሴት።
አይ ሁለት አራቱም ወንድ ይሁኑ አራቱም ሴት ይሁኑ ብቻ አራት ይሁኑ።
እኔ እንደዛ ነው የምፈልገው። ግን አራት ይሁኑ? Okay። እኔ ደግሞ አራት ሆኖ ሁለት ወንድ ሁለት ሴት ቢሆኑ ደስ ይለኛል።
By the way እኔ መንታ ነው የምወልደው።
አዎ፣ አንተ መንታን ዘር በዘር እንዳለበት ጭምጭምታ ሰምቻለሁ እና ብዙ አልቸገርም።
ብዙ አትቸገሪም።
ሁለቴ ነው
ሁለቴ ነው የምታመጪው።
ሁለቴ በቃ ሁለቴ ብቻ አርግዤ ከዛ በኋላ አራት ልጅ ወልዳለሁ ማለት ነው።
ተገላገልሽ ወዲያው።
ተገላገልኩ ማለት
ከዛ በቃ focus ወደ ስራ።
Focus on your dream ልትል ነው።
ልል ነበር።
ቀደምኳ።
ለምዶብኝ እኮ ነው። እሺ ሌላስ?
ሌላ ደግሞ እስኪ አንተም ጠይቀኝ።
አይደለም አንቺ።
ምን ልጠይቅ?
ትናንት እኔ ስጠይቅሽ አልነበር? ዛሬ አንቺ ነሽ የምትጠይቂኝ።
ሌላ ምን ልጠይቅ? የት ሀገር ነው ለወደፊቱ መኖር የምትፈልገው?
እኔ እስከ ቅርብ ጊዜ ድረስ ሀገር ውስጥ ነበር መኖር የምፈልገው። ከቅርብ ጊዜ በኋላ ደግሞ ከሀገር ውጭ ነው መኖር የምፈልገው።
እውነት ከሀገር ውጭ መኖር ትፈልጋለህ?
ከሀገር ወጥተን ብንኖር ደስ ይለኛል።
እኔ ራሱ ማለት ነው ድሮ፣ አሁን አይደለም፣ ድሮ የእውነት ማለት ሰው ህልም አለው። እኔ ልጅ እያለሁኝ እኛ ቤት በጣም ትልቅ ካርታ ነበረ፣ የዓለም ካርታ ማለት ነው። አባቴ እንዳነበው ብሎ ተገዝቶ የተቀመጠ ነው እና እኔ class ትልቅ የዓለም ካርታ የ globe አለች እና እዛ ላይ አሜሪካ ሶስት አይደለ፣ North፣ Central እና South America አይደለ፣ Northern part ቷን እንደዚህ አቅልሜ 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 እንደዚህ ቅርጽ አርጊያት one day እመጣብሻለሁ ብዬ ጽፌ ነበር። እግዚአብሔርን የምሬን ነው። እና 10 ምናምን እያለው በቃ DV ራሱ ሞላለሁ። እንደውም በአሁኑ ሞልቼ አላየሁትም ማየት ስላልፈለኩኝ እንጂ በቃ እኔ በቃ ውጪ መኖር፣ በቃ ውጪ መውጣት በጣም ህልሜ ነበር። አሁን ነው አሁን በቃ እግዚአብሔር ያኖረኝ ቦታ እኖራለሁ እግዚአብሔር ሲፈቅድ። ምክንያቱም በቃ wish አረኩ፣ በቃ ፈለኩ ፈለኩ፣ ግን ሊሆን አልቻለም። በቃ ምንም አልንቀሳቀስ አለ።
እስካሁን አንቺ ሀሳብሽን አልቀየርሽ ማለት ነው?
አይደለም። አሁንማ በቃ እግዚአብሔር ካለ ነው እንጂ እኔ ስለፈለግኩ አይደለም። በቃ እግዚአብሔር እዚህ ቁጭ በይ ካለኝ እዚህ ቁጭ ያደርገኛል።
ስለዚህ በቃ ፈጣሪ
እንጂ በጣም ነበረ መሄድ የምፈልገው እግዚአብሔር በቃ አሜሪካ መግባት፣ በቃ አሜሪካ የሚባለው ቦታ።
North America። አሜሪካን የማይፈልግ ግን ማን ነው?
በቃ ህይወቴን እቀይራለሁ ሄጄ ሰርቼ ምናምን ምናምን የሚል ነገር ስለነበረኝ በቃ በጣም ነበረ።
By the way አሁን ለምሳሌ እኛ አሁን አንዳንዴ ይመስለናል እንጂ የስደት መልካምነት መልካም የለውም። ሁሉም ስደት በራሱ የራሱ የሆነ challenge አለው።
አለው በጣም።
ለአንዳንዶች ስደት ትቀናለች፣ ለአንዳንዶች ደግሞ መጥፎ ትሆናለች። እኔ መሰደድ አይደለም የምፈልገው፣ መኖር ነው የምፈልገው። ሌላ ሀገር እኮ ሄጄ ተሰድጄ ሰርቼ በልቼ ጠጥቼ ለማለት እኮ አይደለም። ሀገሬ ምን አደረገኘው ሰርቼ ጠጥቼ
በላው ሄዶ ተዝናንቶ ለመምጣት።
No፣ መኖር ማለት በቃ አሁን ለምሳሌ ሀገሬ ላይ ለምሳሌ እኔ ሀብታም ከሆንኩኝ፣ ሀብታም ብሆን እንደዚህ ብዬ አስባለሁ፣ እንደዚህ ይጨነቃለሁ እንዴ?
እንዴት?
የት ሀገሬ ላይ ሰርቼ ፈግቼ ምን አላለሁ አልልም።
አትልም።
ገባሽ? ውጭ ሀገርም ብወጣ ሰርቼ ፈግቼ ሳይሆን normally ራሴ የሆነ ቢዝነስ ይኖረኛል። ቢዝነስ እየሰራው ተረጋግቶ መኖር ነው እንጂ የምፈልገው።
መኖር።
Like እንደ ስደት ስትወጪ አሁን ለምሳሌ አንዳንዶች ከረጅም ዓመት በኋላ አይደለ successful ሆነው የተረጋጋ ህይወት የሚጀምሩት፣ እንደዛ ማለት አይደለም። በቃ አሁን ለምሳሌ ሀገሬ ተረጋግቼ እየኖርኩ አይደለ፣ ሰራለሁ፣ ገባለሁ፣ ተኛለሁ፣ ሰራለሁ፣ ገባሽ አይደለ? Like እንደዛ ነው የምፈልገው ነው እንጂ ስደት ከሆነ የስደት ትንሽ የለውም።
አዎ፣ ስደትማ እንትን ነው፣ ግን ያው ፍላጎት እኮ እኔ እዛ መማር ምናምን ነበር የሚመስለኝ ሁላ በቃ አይምሮዬን ከማሳመኔ፣ ግን ፈጣሪ የፈቀደበት ቦታ ነው የምትሆነው። ምናልባት ልግም ልሄድ እችላለሁ፣ ላልሄድም እችላለሁ።
ጠላሽ?
ኧረ አይደለም።
ነገም ልሄድ ስትይኝ እኮ
አይታወቅም ነው። ሁለታችንም ልንሄድ እንችላለን፣ እዚህም ልንሆን እንችላለን።
እኔ እኮ ቀርቻለሁ።
እኔም ቀርቻለሁ። በቃ።
እንጂ እኔ ለአንቺ ብዬ ቀርቻለሁ። የምሬን ነው እንጂ እስካሁን ሄጄ ነበር።
መሄድ ትፈልጋለህ ወደዛ ማለት ነው?
ለምን መጀመሪያማ ልሄድ ነበረ። በቃ በአንቺ ፍቅር የተነሳ ተውኩት።
አዎ፣ እሱን አውቃለሁኝ።
እና ግን እኔ እንዴት ነው ያልቻላችሁ በስደት ያላችሁ እህት ወንድሞቻችን?
በጣም ጠንካሮች
ምን ያህል ጥንካሬ!
ቤተሰብ ይናፍቃቸዋል ምናምን፣ ይሄ ሁሉ ችለው ነው።
ሞልቶ አይሞላም።
አስበው፣ ፍቅረኛ ይኖራቸዋል፣ ባል ይኖራቸዋል፣ ልጅ ይኖራቸዋል፣ እናት ይኖራቸዋል፣ አባት፣ ይሄ ሁሉ ችለው ቤተሰቦቻቸውን ይረዳሉ ማለት ነው። ለማገዝ ብለው ነው አይደል የወጡት። በጣም ጠንካራ ናቸው። እኔ እንደውም በአብዛኞቹ በጣም ጠንካራ ጎበዞች ናቸው። ኖር ለአንተ ቆይ መቻቻል ምን ማለት ነው? መቻቻል ምን ማለት ነው?
መቻቻል ከባድ ጥያቄ የጠየቅሽኝ፣ ግን ያው መቻቻል ማለት ብዙ ነው መንገዱ ማለት ነው። የሰው ልጅ ቻልኩት ቻልኳት ሲባል አንዳንድ ሰው ምን ይመስለዋል መሰለሽ? Like ከሱ ጋር ስለኖርሽ የቻለሽ ይመስለዋል። መቻቻል ማለት ያንቺን በደካማም ጠንካራም እንዲሁም ደግሞ ማንነትን መሸከም ማለት ነው። ጉለትሽ ጉለት ሳይመስለው ሲቀር፣ ድካምሽ ድካም ሳይመስለው ሲቀር፣ ማንነትሽ ማንነት ሳይመስለው ሲቀር ያ ነው መቻቻል። ምን ማለት ነው? አንዳንድ ጊዜ ብዙ ጊዜ በትዳር ውስጥ የሚፈጠረው ችግር ደካማው ድክመትሽ አይደለ ያ ግጭት የሚፈጥርብሽ፣ ደግሞ ማንነትሽ አይደለ ይሄ ማንነቱ ካልወደውም ይባላል። ከዛስ ያ ሰውዬ ውስጥሽ እየደበረሽ ምናምን ይመጣል ማለት ነው። ግን ያንን የድክመቱን ስትቀበዩ ማንነቱን ስትቀበዩ ምን ብሎ ያስባሉ እነዛ ሰው? ያ ነገር ምን ማለት ይጀምራል? የአንቺ ድክመት ድክመት አይሆንለትም ማለት ነው። የአንቺ መጥፎ ጎን መጥፎ ጎን አይሆንም ለሱ፣ normal ነው የሚሆንለት። ልክ የሚወደው ጎን እንዳለ ሁሉ ድክመትሽንም አምኖበት ተቻችሎ ወዶት ሲኖር ያ መቻቻል ነው ብዬ አስባለሁ። በህይወታችን እግዚአብሔር ነው የሚያውቀው ሁሉን ነገር አይደለ? ነገም ተጋብተን ብንኖር አንቺም እኔም ሁለታችንም በአንድ ላይ ሊያኖር የሚችለው ነገር መቻቻል ነው። ሰው ከሰው ተቻችሎ ካልኖረ በስተቀር ትዳር ከባድ ነው፣ መቀጠል አይቻልም። አንቺም በቻልሽው አቅም ባልሽን ችለሽ፣ ባልሽም ደግሞ በቻለው አቅም አንቺን ችሎ ነው በህይወት ሰው ልጅ የሚቀጥለው። ለምን ረጅም እድሜ ስለሆነ ከዚህ በኋላ 30ም 40ም 50ም 100 ዓመትም ኖርን ይሄ ነገር የሚቀጥል ነገር ስለሆነ ብዙዎች የመቻላቸው አቅም ሲያንስ ወይ ደግሞ ሲያጥር ምን ይታያቸዋል? ሰውን ስታዩ ምንድን ነው የሚታይሽ? አሁን የሆነ ሰው ከጠላሽ ድክመቱ ነው የሚታይሽ። ስታዩ ጥፋቱ ነው የሚታይሽ። ስታዩ አስቀያሚነቱ ነው። በቃ ሁሉ ነገር negative part ኡ በሙሉ ይገለጥብሻል። ስለዚህ መቻቻል ግን የሰው ልጅ ተቻችሎ ሲኖር እነዛ ድክመቶች በሙሉ አይታዩሽ። ተረዳሽኝ? ስለዚህ በህይወታችን በነገ ትዳራችንም ሆነ በነገ ህይወታችን መሆን ያለበት እንደዛ ነው። ተቻችለው የሚኖሩ ጥንዶች ነው መሆን ያለብን ብዬ አስባለሁ። ሌላስ ምን ጥያቄ አለሽ?
ሌላ ምንም የለኝም።
በዚህ አጋጣሚ ግን jaalallee koo sin jaalladha, si malee jiraachuu hin danda'u።
ምንድን ነው?
An si malee maalan qaba, an si malee maalan qaba, an si malee maalan qaba, boo'ee garaan obsa dadhaba። ምን ማለት ነው? ትርጉም በመሐመድ ምትኩ ላድርግልሽ፣ በይሳቅ።
በይሳቅ።
አይነገርም። ቤተሰቦችን ጠይቂያቸው፣ ከታች ይተርጉሙልሽ።
እሺ፣ ቋንቋ የምትችሉ ሰዎች እንግዲህ ከስር ቅድም ራሱ ስትቀበለኝ እንደዛ እያወራ ነውና ትርጉም ከእናንተ ነው ከቤተሰብ ብያለሁ። አነባለሁ። እውነት comment ቁጭ ብዬ አነባለሁ።
ቤተሰቦች ተርጉሙላት። እሺ፣ ከዛ ቀጣይ ቪዲዮ ላይ ደግሞ እንትን እላታለሁ።
እኔም ደግሞ የሆነ ቋንቋ ተለማምጄ ወይ እኔም በጉራግኛ አወራለሁ።
ታዲያስ?
ቋንቋ መግባቢያ ነው ብለን።
መግባቢያ ነው።
አዎ። እና እንዴት ነህ?
አለሁልሽ።
ደህና ነህ? ኧረ መች ነው የምንሄደው? አንሄድም?
ወደ አዲስ አበባ በቃ አሁን እኮ እንሄዳለን።
እኔ ቤቴ ራሱ ናፈቀኝ።
የምር የት ልውሰድሽ ከአዲስ አበባ ውጭ?
መጀመሪያ አዲስ አበባ ልሂድና አንዳንድ ነገር እናስተካክልና ከዛ እንሄዳለን። ምን ችግር አለ? ደስ ያለ ቦታ ነው። ድሬ።
የድሬ ልጅ ነች ከዚራ
አሁን ዞርን ትንሽ ራፍት እናድርግና እንሄዳለን።
ኢንሻአላህ።
ቤተሰብ ይምረጡልንና ቆንጆ ቦታ እንሄዳለን።
ቤተሰቦች ምረጡልን። ከድሬዳዋ፣ ከሐረር፣ ከአርባ ምንጭ፣ ከዛስ ከጅማ።
የት እንሂድ?
የት እንሂድ? እነሱ ይምረጡልን። ለማንኛውም አሁን ሰዓቱ እንትን እያለ ስለሆነ እንሂድ አይሻልም?
እሺ። ይሄ ነገር ግን በቃ በጣም ነው የወደድኩት። ቁጭ ይላል ማለት ነው። እንደዚህ አድርጌ ነው ማስቀምጣት።
ቤተሰቦችን ተሰናበቻቸው።
እሺ ቤተሰቦቼ፣ እንግዲህ ቆንጆ ቆይታ ነበረን። ለነበረን ቆንጆ ቆይታ እጅግ አድርገን እናመሰግናለን። እንወዳችኋለን። ቻው።